ምክንያቱም they have right፣ የራሳቸው ደግሞ right አላቸው። ገብቶሻል? ኤምባሲ አንድ ሀገር ላይ ሲቀመጥ ምን right ኡ እንደሆነ ምን ደግሞ እንደማይፈቀድለት የተቀመጠ ነው። በዓለም አገር ህግ ነው የምነግርሽ። ዓለም ላይ አንድ ኤምባሲ አንድ ሀገር ላይ ሲቀመጥ ህግና መብቱ የራሱ አለው። ስለዚህ እዛ ጋር ተቀምጠው ይሄ ሁላ ህዝብ እንደዚህ office ውስጥ፣ مكتب ውስጥ ወጣቶች፣ ሴቶች፣ ወንዶች እየተሰቃዩ ረሃብ ደረጃ እየደረሱ የኢትዮጵያ እንትን ኤምባሲ ዱባይ ላይ ተቀምጦ የነዚህን ሰዎች ጩኸት መስማትና ማየት ካልቻለ እዛ ጋር መቀመጡ፣ እዛ ውስጥ የተቀመጡት ሰዎች ለምንድን ነው የተቀመጡት? ደሞዝ እየተከፈላቸው አይደል እንዴ? ደሞዝ የሚከፈላቸው የማን ገንዘብ ነው? የኢትዮጵያ የህዝብ ገንዘብ እኮ ነው አይደለም የሚከፈለው ነው አይደለም?
No.
ግን አሱ ከዚህ በተጓዳኝ ደግሞ ማለት ነው መታሰብ ያለበት ከኤምባሲዎቹ ምናልባት አልፎ አልፎ ሊሰሩ ይችላሉ፣ ሊያግዙም ይችላሉ።
የህዝብ ገንዘብ እኮ ነው የሚከፈለው። ወይ
እንደዚህ ያሉ ችግሮች ሊኖሩ ይችላሉ። ግን ትልቁ ችግሩ እኔ በሚደርሰኝ መረጃ መሰረት የመክተቦች ናቸው። መክተቦች በጣም ራህማ የላቸውም ሀበሾች። እንግዲህ አሁን አኬ እንደምትለው
እሺ مكتب ላይ መውሰድ አይችሉም? مكتب ላይ ኤምባሲ
አኬ እንደምትለው አልሰማችም። አሁን አበሻ ሆና እንዳትመታቸው ሳህናቸውን የሚያጥቡት ሽንት ቤት ነው።
መክተብ ላይ
لا حول ولا እሺ مكتب ላይ ያለው ኤምባሲ مكتب ላይ ለመንግስት ከመንግስት ጋር ግንኙነት አለው እኮ፣ ከዱባይ መንግስት ጋር አይደለም ኤምባሲው።
ያሳፍራል። ወላሂ ይሄ በጣም ያሳፍራል። እኛ
እነዚህ مكتب ውስጥ የሚያሰቃዩትን ሰዎች ነው የኔ ጥያቄ።
እጅና አፍካ ትገቢያለሽ።
ገብቶሃል አቡ አሚራ?
ይኸውልሽ አሲያ፣ ይኸውልሽ ምን አለ መሰለሽ በ مكتب ስትመጪ፣ አዎ እንዴት መሰለሽ የሚያመጧቸው አሁን እንዴት ያመጧቸዋል?
ጥያቄ ለሁላችሁም ነው። እኮ መክተቦችን ኤምባሲዎችን control ማድረግ አይችሉም እንዴ?
ይችላል።
ትክክለኛ ስራ እየሰሩ ካልሆነ ሪፖርት ማድረግ አይችሉም እንዴ ለዱባይ መንግስት?
ልንገርሽ እኮ ልንገርሽ፣ እሱ system ኡን ልንገርሽ፣ እኔ system ኡን ልንገርሽ።
ይችላሉ።
አሁን ከየት እንደሚያመጧቸው ታውቂያለሽ? በ تدبير ከኢትዮጵያ ቀጥታ ይመጣሉ፣ ይመጡ አሉ። አሁን በጣም እየተሰቃዩ ያሉት በዚህ ከእንትን ከቤሩት፣ በዚህ ደግሞ ከጆርዳን የሚመጡ ልጆች አሉ። አሁን በጣም እየተሰቃዩ ያሉ ምን እንደሚያደርጓቸው ታውቂያለሽ? በ visit ቪዛ ነው የሚያስገቧቸው። ከኢትዮጵያ ኤምባሲ ጋር ማለት ከኢትዮጵያ መንግስት ጋር ምንም አይነት agreement የላቸውም። ከዚህም ሀገር ጋር ምንም agreement የላቸውም። በ visit ይገቡና employment ይቀየርላቸዋል። Office ኦቹ እንደፈለጉ ያደርጓቸዋል። Office ኦቹ ደግሞ ዱባይ ውስጥ ያሉት ብዙዎቹ፣ ሁሉንም ልልሽ አይደለም፣ ብዙዎቹ ፈጣሪያቸውን የማይፈሩት ያመጡሻል፣ ስራ ውስጥ ያስገቡሻል። ስራ ውስጥ ካስገቡ በኋላ ስልካቸውን አያነሱም። ሞትሽ፣ ነዳንሽ፣ ምንሆንሽ፣ ምንም ምንም አይነት እኔ አንድ እዚህ ዱባይ ውስጥ ማስረጃ አለኝ። ትልቅ ቤት ይዘው ህንዳዊ፣ ኢትዮጵያዊ እና አንድ የሌላ ዜጋ የሚያመጡት ከቤሩት እና ከጆርዳን ነው የሚያመጡት። ከዛ በኋላ የሚያጉሯቸው ቤት ውስጥ አንድ አበሾችን ከ50 በላይ አበሾችን ህንዱ ይገዛል ከአበሾች ላይ። ከዛ ህንዱ እንደፈለገ ይሸጣቸዋል። ገብቶሻል? የሚደረገው ምንድን ነው? ቤት ይከራያሉ። ከተከራዩ በኋላ ሰብስበው ያስቀምጧቸዋል። ከዛ ውስጥ ለውስጥ ነው የሚሸጧቸው። مكتب አላቸው፣ ይደረደራሉ፣ ተመርጠው ይሸጣሉ። ገባሽ?
ህንድም ነው የሚሸጠው። ኢትዮጵያውያን ህንድም ይሸጣል።
አበሻዋ የት የምታመጣቸው ከቤሩት እና ከጆርዳን ታመጣቸዋለች። ከዛ በኋላ ለህንዱ እሷ ካመጣችው በላይ አድርጋ ትሸጥለታለች። ህንዱ ደግሞ ለአረቦቹ ይሸጣቸዋል ማለት ነው።
ሱብሃነላህ።
ገብቶሻል? አበሻ ሆና ሰራተኞቹን እየቀጠቀጠች እየገረፈች ደግሞ ብር የሚቀበሏቸው ሞባይላቸውን እየተቀበሉ ብራቸውን እየተቀበሉ እያስለቀሷቸው ከዛ በኋላ ልጆቹ ስራ ከገቡ በኋላ አልተመቸኝም እንደዚህ እየሆንኩ ነው ብለው እያለቀሱ እየነገሯቸው ይቅርታ ጠይቀሽ አርፈሽ ተቀመጪ ነው።
አላህ
የእውነቴን ነው የምልሽ። እቺ የሞተችዋን ልጅ ለመክተቧም እንደዛ ብላ ብትነግራት ምንም አትላት።
እሺ እነዚህ ላይ እኔ ጥያቄ የኔ ጥያቄ መክተቦች ላይ ኤምባሲ የሚያደርጉትን አጥንቶ ለዱባይ government ሪፖርት ማድረግ አይችልም? የኔ ጥያቄ እኮ ይሄ ነው።
ይችላል። ኤምባሲ ይችላል።
ምክንያቱም እዛ የተቀመጠው ለህዝቡ ከሆነ የኢትዮጵያውያኖች በ visit ም ይግቡ በምንም አስገብተው ይሄንን ስራ የሚሰሩት አካሎች ላይ ጥናት አድርጎ፣ ምክንያቱም የተቀመጠው ለኢትዮጵያዊ ነው አይደል? እዛ ሀገር ላይ ኤምባሲ ይሄን ሪፖርት ማድረግ አይችልም ወይ ለዱባይ government? እና እነዚህ ሰዎች ቁጥጥር ውስጥ መግባት አይችሉም?
ይኸውልሽ ይችላሉ።
ይሄንን ስራ ማስቆም አይቻልም?
ለዱባይ government እኔም ሪፖርት ማድረግ እችላለሁ።
እንቱ አንዲት እህታችን አለች መረጃ አለኝ አለች። እሷ ላስገባና መልሻለሁ።
እሺ።
እንቱ or ስማኝ።
እሺ ንገሪኝ።
ሀሳቤን ልስጥ አንዴ። እሺ አወረዳችሁ።
ይህም ማወቅ ፈልጌ ነው። አስኪ
የለሽ እንዴት ዋላችሁ? እሱ አንድ ጊዜ ትንሽ የማውቃትን ነገር እኔም ላጋራችሁ።
እሺ።
ምን አለ መሰለሽ፣ ያው እኔም አሁን እዚህ ጆርዳን የሚባል ሀገር ውስጥ እንደዚህ agent ውስጥ translation ላይ ነው የምሰራው፣ እንደዚህ ቋንቋ አስተርጓሚ ሆኜ ማለት ነው agent ውስጥ።
በመጀመሪያ ደረጃ እኛ እዚህ ጋር ለእህቶቻችን መቆም አለብን። በጣም ብዙ ጊዜ በዚህ ጉዳይ ላይ ድምፅ ሆናል። የተወሰንንም ልጆች አለን። ገብቶሻል። እኛንን ልንከላከልላቸው የሚገባው እህቶቻችን በደላቸውን፣ ችግራቸውን ካልሰማናቸው ማንም ሊሰማቸው አይችልም። በጣም ብዙ እህቶች አረቦቹ ከሚበድሏቸው በላይ ይበድሏቸዋል። ለምሳሌ ምግብ እንኳን፣ even ምግብ እንኳን፣ አሁን ለምሳሌ የኔ ስራ ምንድን ነው ብለሽ ብትይኝ ከተለያዩ ሀገራት ዱባይ ከ7 ዓመት በላይ ሰርቻለሁ። በልምድ ያመጣሁት ስራ ነው። በዲግሪ ወይ በዲፕሎማ አይደለም የተቀጠርኩበት ስራ። እና ይሄንን ልክ እንደ ብርቅ አድርገው እነሱ የበላይ ሆነው እህቶቻቸውን በበታችነት እያዩቸው ምግብ ለምሳሌ አይሰጧቸውም። Accommodation ውስጥ ሰርታ ላለመብላት ላለማብላት ምግብ አትሰራላቸውም። እንደገና ደግሞ side ያደርጋሉ። ወደ እህቶቻቸው ሳይሆን የሚያደሉት ወደ አረቦቹ ነው የሚያደሉት። እኛ ደግሞ እርስ በራስ ካልተከባበርን፣ እኛ ካላከበርናት፣ ድምጿን ካልሰማንላት፣ መብቷን ካላስከበርንላት፣ እኛ የምንንቃት ከሆነ እዛ ጋር የተቀመጠው የመክተቡ ባለቤትም መልሳ ደግሞ የምትወስዳት ማዳምም እንደ እንትን ነው የምትረግጣት። ገብቷቸዋል። እኛንን ቁጥር አንድ የምንጮህባቸው የሚማቱ አሉ፣ የሚሳደቡ አሉ፣ ብዙ ነገር ነው የሚደርሰው። ይሄንን ግን at least እኔ ሁል ጊዜም ወጥቼ የምለው ምንድን ነው፣ እዚህ ያለውን ሰውዬ መናገር ካቃታችሁ ኢትዮጵያ ያለውን አመልክቱ። እዚህ እኛን ተወክለህ ልከህን ተነስተህ እንድንመታ ነው ወይ? እንድንራብ ነው ወይ? እንድንንከራተት ነው ወይ? እዚህ ጋር ያስቀመጥካትስ ልጅ ለምንድን ነው እንደዚህ የምታደርገን ብለው እንኳን አይጠይቁም። ይቸገራሉ፣ ይራባሉ፣ ይጠማሉ፣ ይመታሉ፣ ችግር ይደርስባቸዋል። እንደምንም ብለው ከዛ accommodation ይወጣሉ፣ ወደ ስራ ይገባሉ። ከዛ በኋላ እኔ ከሞትኩ ሰርዶ አይብቀል አይነት ነገር አለ። ነገ ስለምትመጣዋ እህቷ at least አታመለክትም፣ ዝም ነው የምትለው። ያ ነገር ተመችቶን ይመስላችኋል እነሱ። ለምን ብለን አንጠይቅም። እኔ የሚያመኝ ብዙ ጊዜ ምንድን ነው፣ በጣም ብዙ ሌሎች ከሌላ ሀገር የሚመጡ ሰራተኞች አሉ። እነዚህ ጥቁሮችም ወይም ደግሞ እነ ባንጋሊ ምናምን በደንብ ጠንቅቀው መብታቸውን ያውቃሉ። ለምን ይላሉ፣ ያመለክታሉ። የቴሌግራም group አላቸው፣ የዋትሳፕ group አላቸው። ከአገራቸው ማህበራዊ ጉዳይ ጋር እንዲሁም ደግሞ ከቆንጽላቸው ጋር፣ ከኤምባሲ ጋር በ community ይገናኛሉ፣ ይጠይቃሉ። እኛንስ የሚጠይቀን የለም፣ የሚሰበስበን የለም። እንደ ቆንጽላ ወይ እንደ ኤምባሲ እንደዚህ አይነት ኃላፊነት ላይ ያሉ ሰዎችን ጠርቶ ቢያማክር፣ ቢጠይቅ፣ ለምን ይሄ ይሄ ነገር ይሆናል ቢል እንደዚህ ባልሆንን ነበር። በመቀጠል ደግሞ ድምፅ እንድትሆኑልኝ አሁንም የምፈልገው ነገር ቢኖር ከጆርዳን፣ ከቤሩት፣ ከሱዳን፣ ከሊቢያ በጣም ብዙ ሰዎች በስመ ዱባይ ብቻ ስራ ያለ እየመሰላቸው በስመ ዱባይ እየሄዱ እየተንከራተቱ ነው። እዛ ለመሄድ ሲሉ እዚያ ያላቸውን ስራ በአግባቡ እየሰሩ አይደሉም። ይጣላሉ ከማዳም ጋር በትንሽ ነገር። ከዛ በኋላ እልክ እያያዛሉ፣ በር ይዘጋባቸዋል፣ ይመታሉ፣ ይራባሉ፣ ደሞዝ ይከለከላሉ። ምክንያቱም ልባቸውን ያሸፍቷቸዋል። ደላላዎች ልባቸውን ነው የሚያሸፍቱት። በዚህ ደሞዝ ትቀጠሪያለሽ፣ እንዲህ አይነት ስራ አለ ካልመጣሽ ይላታል። እዚህ ጋር ያለውን ስራ አመስግና ቢከፋትም ቢደላትም ስራ ብላ ወጥታለች። እዚህ ጋር ያለውን ስራ አመስግና ባለቻት ነገር ደስተኛ ሆና ራሷን take care አድርጋ ግዴታዋ።